በእኔ ምርጫ ብዙ ሰዎች አይስማሙ። ላፎንቴኖች ከእጅ አንሰጥም አልበም ጀምሮ ኃይልዬ ታደሰ ላይ ሁሌ ሁሌ አልበም አምስት የሚሆኑ ስራዎችን፣ ማዲንጎ አፈወርቅ አይደረግም አልበም ላይ ከተለያየን በጣም የምንወዳት፣ ኤፍሬም ታምሩ የመጀመሪያ ኋላ እንዳይቆጭሽ አልበም ላይ ማለት። ትልቁ ታሪክ ደግሞ የሆነው ያስተሰርያል 1997 የወጣው አልበም። አድማጮቻችን ተመልሰናል። አራዳ ላይ ነው ያላችሁት። የተለያዩ የሙዚቃ ጉዳዮችን እያነሳን እንቆያለን ብለናል። ዛሬ እንግዲህ የምንወደው በጣም ታላቁ ሙዚቀኛ ቴዲ አፍሮ 49ኛ አመቱ ነው እና ከእሱ ጋር በተያያዙ ከአልበሞቹም ላይ እንመርጣለን የሙዚቃ ስራ። ስለ አልበሞቹም አንዳንድ ጉዳዮች እናነሳለን። እናንተም የምትሉት ካለም በምንጋብዛቸውም በምናወራቸውም ጉዳይ ላይ ልጽፉልን ትችላላችሁ 8545 ላይ ወይ ደግሞ ቴዲ አፍሮ ማይነቃነቁ አድናቂዎች አሉት ከሚባሉት የሀገራችን ሙዚቀኞች ውስጥ አንዱ ነው። በብዙ በብዙ ነገሮች የታዩባቸው ማለት ነው። እንግዲህ የሙዚቃ ኮንሰርት በሚያቀርብባቸው ቦታዎች ላይ ያሉ ግፊያዎች መገመት ይቻላል። የምናያቸው ቪዲዮዎችን በተለይ በጣም ይገርማል አይደለ? እንዴት ተጠብቆ እንደሚወጣ ከተለያየ ቦታ። በሀገራችንም ላይ ትልቅ ኮንሰርቶች ያደረጉ ከሚባሉት የሙዚቃ ሰዎችም አንዱ ነው። ዱባይ፣ እንደዚህ በአውሮፓ፣ በአሜሪካ ትልልቅ ኮንሰርቶች ያከናወነ ስኬታማ ብዙ ኮንሰርቶችን ማለት ነው። የሙዚቃ አልበሞቹ የምንወዳቸው ስራዎች አሉ። እንግዲህ እንደየሰው ምርጫ ይለያያል። ለመምረጥ የሚከብዳቸው ሰዎችም አሉ። የትኛው የእናንተ በጣም የምትወዱት ከቴዲ አፍሮ የሙዚቃ አልበሞች ውስጥ የምትወዱት የትኛው ነው? በእኔ ምርጫ ብዙ ሰዎች አይስማሙም። በእኔ ምርጫ ብዙ ሰዎች አይስማሙም ማለት እንግዲህ ብዙዎች እንጠያየቃለን፣ እናወራለን። በሙዚቃም ላይ ያሉ ሙዚቀኞችም ከሙዚቃ ውጭም ያሉ በቃ የቴዲ አፍሮ አድናቂዎች ወዳጆች የሆኑትን ማለት ነው። እና ስንጠያየቅ የብዙዎች favorite አልበም ወይ በጣም የሚወዱት አልበም አቦጊዳና ያስተሰርያል ነው። እኔ ደግሞ ሌቦን በጣም ነው የምወደው። ሌቦ ከኤክስፕረስ ባንድ ጋር አንድ ላይ የሰሩት በ produce በማድረግም ዳዊት መለሰም የተሳተፈበት፣ ቴዲ አፍሮ እንደዚህ የተሳተፈበት እና የእኔ በጣም favorite ኤ ነው። ቅንብሩን በጣም ወደዋለው። ኤክስፕረስ ባንዶች የተሳተፉበት እነ ክብረት ዘኪዮስ እነ ፈለቀን የመሳሰሉ ሙዚቀኞች ያሉበት ማለት ነው። እና ሸኘሁሽ እንደዚህ ያሉበት፣ ሌቦ ባዘንድሮ ስለ ሀገር ራሱ የዘፈነበት እሱም በጣም ደስ ይለኛል። እና ከሌቦ ደግሞ እንጀምርና ሌሎችም ሙዚቃ ጉዳዮችን እናነሳለን። ስለዚህ ከሌቦ ላይ ሸኘሁሽ አለ ተዘጋጅቷል። ሸኘሁሽ ተዘጋጅቷል። እሱን ደግሞ እናድምጥ። ከዚህ አልበም ላይ favorite ኤ ይሄ ነው። አድማጮቻችን አራዳ ኤፍኤም 95.1 ላይ ነው ያላችሁት። እንቀጥላለን። አሁንም የተለያዩ ጉዳዮችን እያነሳ ነው ከቴዲ አፍሮ ጋር በተያያዘ የእሱን አልበሞችን ከዛ ውስጥ ደግሞ የተለያዩ ሙዚቃዎችን እየተመራረጥን ማለት ነው። ከሌቦ አልበም ደግሞ ሸኘሁሽን ነበር አድምጠን የተመለስ ነው። አቦጊዳ 1993 ላይ ከወጣው የእሱ ግርማዊነቱ እነ ቢራቢሮ፣ ኃይሌ ገብረስላሴ፣ ልጅነት አላት፣ ሞናሊዛ፣ አይኔ ሁልጊዜ ብዙ አይነት የሀሳብ ያላቸው የሀሳቦቻቸውም ደግሞ የተለያዩ ሀሳብን የያዙ ሰዎችንም ደግሞ ትኩረት አድርገው የተሰራ አለነ ግርማዊነቱን ማንሳት እንችላለን። ኃይሌ ገብረስላሴ ማንሳት እንችላለን። በጥሩ ጥሩ ገለጻዎች ብዙ ስራዎችን የሰራበት ነው። ከዚህ ጋር እንግዲህ ከዚህ አልበም ጋር ሲነሳ አብሮ ኤልያስ መልካም ይነሳል ከአቦጊዳ ሙዚቃ ስራ ጋር ማለት ነው። አብረውን የሚቆዩት ኢትዮፒካ ሊንክ 6778 ላይ OK ብላችሁ በመላክ የተለያዩ መረጃዎችን በቀላሉ ማግኘት ትችላላችሁ። የመዝናኛ፣ ወንጀል ነክ ጉዳዮች፣ ከጉዞ ጋር የተያዙ መረጃዎችን የምትፈልጉ ከሆነ ማግኘት ትችላላችሁ። ከጉዞ ጋር የተያዙ ጉዳዮችን ማለት ነው። የኢትዮፒካ ሊንክ ቤተሰብ መሆን ትችላላችሁ። 6778 ላይ OK ብላችሁ ከላካችሁ። አዲካንም እንደዚሁ በቀላሉ የአዲካን አሽከርካሪዎች ማግኘት ትችላላችሁ። 7000 ብላችሁ መደወል ወይ ደግሞ Play Store፣ App Store ላይ የአዲካን መተግበሪያም ደግሞ ማውረድ በቀላሉ ትችላላችሁ ማለት ነው። አድማጮቻችን አራዳ ኤፍኤም 95.1 ላይ ነው ያላችሁት። ጂ ሙዚቃ ቤት በአማርኛ በእንግሊዝኛ የምትገቡ ታገኙናላችሁ። ቲክቶክ ላይ live ላይም አለን። የተለያዩ ሀሳብ ልትሰጡን ትችላላችሁ። ከቴዲ አፍሮ ጋር በተያያዘ ዛሬ ልደቱ ነው። ቴዲ አፍሮ 49ኛ ዓመቱ ማለት ነው። ብዙ ስራዎችን ሰጥቶናል። ከሰጠን አልበሞች አቦጊዳ ውስጥ ደግሞ አይኔ ሁልጊዜ ይመቸኛል። እኔ እሱን ልጋብዛችሁ። አፍሮ በራሱ ብቻ አይደለም የሙዚቃ ስራዎችም የሚታወቀው፣ ለብዙ የሙዚቃ ሰዎች የተለያዩ ስራዎችን ሰጥተዋል። አሪፍ አሪፍ የሚባሉ ስራዎችን ማለት ነው። ለላፎንቴኖች ከእጅ አንሰጥም አልበም ጀምሮ ድሬ፣ ከፍ ከፍ የመሳሰሉትን ስራዎች የሰራበት እጅ አንሰጥም ቆንጆ አልበም ነው። እዛ ላይም ተሳትፏል ቴዲ አፍሮ። ኩኩ እስካሁን ድረስ እንግዲህ እስከ መጨረሻ እስካወጣችው የመጨረሻውም እስከሆነው የሙዚቃ ስራ ደጃዝማች ድረስ ቴዲ አፍሮ የተሳተፈበት ነበር። ትንሽ ጊዜ ስጠኝ የሚለው አልበም ላይ ተሳትፏል። በልቤ ሰጋ የሚለው እኔ በጣም ወደዋለሁ እሱን የሙዚቃ ስራ፣ በሌሎችም በሌሎችም ማለት ነው። አሁን ደግሞ የደጃዝማች ላይ ስንመጣ ደግሞ የተሳተፈበት ወደ 7 የሚሆኑ የሙዚቃ ስራዎች ላይ ተሳትፏል። ቻልኩበት አልበም ላይ የራሱ የሆነ ነገር አለው። አረጋኸኝ ወራሽ፣ በቃ በቃ፣ ሌሎችም ስራዎችም ተሳትፏል። ኃይልዬ ታደሰ ላይ ሁሌ ሁሌ አልበም 5 የሚሆኑ ስራዎችን እንደ እንዴት ብዬ ሳላስቀይማትን የመሳሰሉ ስራዎችንም የሰራበት፣ ማዲንጎ አፈወርቅ አይደረግም አልበም ላይ ከተለያየን በጣም የምንወዳት፣ ኤፍሬም ታምሩ የመጀመሪያ ኋላ እንዳይቆጭሽ አልበም ላይ ማለት ነው የመጀመሪያ የሚለው መሰለ ጌታሁን ነው ግጥም በዜማ የተሳተፈበት። ሸዋንዳኝን ማንሳት ይቻላል። ስቃለኝን፣ ስጦታሽም አልበም ላይ ስቃለኝ ላይ ወደ 10 የሚሆኑ ትራኮች ግጥም ዜማ ላይ የተሳተፈበት ነበረ። ከዛ ደግሞ ስጦታሽ ላይ የሸዋንዳኝ ስብርብር ላይ እሱም አለበት። ወደ 5 የሚሆኑ ስራዎች በሸዋንዳኝም ላይ የተሳተፈበት አለ። እንግዲህ የተለያዩ ስራዎችን ነው የሰራው። አሁንም ድረስ እንግዲህ አልበሙ ይጠበቃል። እንግዲህ ከሰዋሰዎች ጋር ተፈራርሞ እንደነበረ በዜናዎች ላይ ተሰምቶ ነበረ። እንደውም በቅርብ ጊዜ ነበር ይለቀቃልም ተብሎ የነበረው። እስካሁን ድረስ ግን አልበሙ አልወጣም። እንግዲህ ይጠበቃል። ግን ቴዲ አፍሮ በአልበማቸው በወጣ ተብሎ ከሚጠበቁ ሰዎች ውስጥ አንዱ ነው። አዎ እሺ፣ ሸዋንዳኝ ሰምታ ይሆን እንዴ? አዎ ቅዱስ ልክ ነው። ሰምታ ይሆን እንዴም ቆንጆ ሙዚቃ ስራ ናት። እሷም የቴዲ አፍሮ ስራ ናት። ስለዚህ እንዴት ብዬ እንስማው የኃይልዬ ታደሰ ከሁሌ ሁሌ አልበም በቅንብር ላይ ኤልያስ መልካ የተሳተፈበት፣ ቴዲ አፍሮ ደግሞ በስራው የሚያገኘንበት ማለት ነው። ስለዚህ እንዴት ብዬ እናድምጥና እንመለሳለን። 9ኛ ዓመቱን ልደቱን ምክንያት በማድረግ ቴዲ አፍሮን፣ ሙዚቀኛውን ቴዲ አፍሮን መርጠናል እና እሱ ከሰራቸው የሙዚቃ አልበሞች አንዳንድ ነገሮች እየመረጥን ከዛ ደግሞ ከሰራላቸውም ደግሞ የሙዚቃ ሰዎችም ደግሞ አንዳንድ ስራዎችን ደግሞ እየጋበዝናችሁ ነው ማለት ነው። ሌቦን አንስተናል፣ አቦጊዳን አንስተናል። ትልቁ ታሪክ ደግሞ የሆነው ያስተሰርያል 1997 የወጣው አልበም እንግዲህ ብዙ ነገር የነቀነቀ ነው። በዛ ጊዜ የነበረ ነገሮችን ይሄ ፖለቲካ አለመረጋጋቱን የተለያዩ ስሜቶች ውስጥ የሚከተን አልበም ይመስለኛል። ወደ ትውስታ የሚወስደን ማለት ነው። በራሱም ተጽዕኖ የፈጠረ ሌላ ደረጃ የሆነ ሙዚቃ አልበም ነውና ስለሱ በተለይ ደግሞ ወጣቶች በዛ ጊዜ ላይ እንቅስቃሴ ላይ የነበሩ ወጣቶችን ሲያወሩ ስለዚህ ሙዚቃ መስማት በጣም ነው የሚገርመው። ይህን ሙዚቃ ለማድመጥ እንዴት እንዴት ይካሄድ እንደነበረ በተለይ በዩኒቨርሲቲ አካባቢዎች ላይ የነበሩ ወጣቶች ማለት ነው አንድ ጊዜ ሲያጫውቱኝ በጣም እየገረመኝ ነበርና የብዙዎች ትውስታ ነው። እንግዲህ 97 ራሱ ዓመተ ምህረቱ ከብዙዎቻችን አይምሮ አይጠፋም። ከዛ ግን ደግሞ የቴዲ አፍሮ ያስተሰርያል አልበም ከብዙዎቻችን አይምሮ የሚጠፋ አይደለም እና በዚህ ስራ ላይ እንግዲህ እነ ኬሪሁን ላይ ሳይን ማንሳት እንችላለን። ንገረኝ ካልሽ በጣም ብዙ አሪፍ ስራዎች የተገኙበት፣ በሙዚቃ ቅንብር ደግሞ ዳዊት ጥላሁን ሁለት ሙዚቃዎችን ራሱን ያስተሰርያልና አፌን የያዘበት፣ ከዛ ግሩም መዝሙር አንድ ሙዚቃ track አለው። አበጋዝ ሽዮታ ሁለት የሙዚቃ ትራኮች አሉበት። ኬሪሁንና ላይሳይን ማንሳት እንችላለን። ሌላውን ኤልያስ መልካ ብዙ ያቀናበረበት የሙዚቃ ስራ ነው። 1997 ራሱ ግጥምና ዜማ ያው ቴዲ አፍሮ። ጥቂት ሰዎች ናቸው የወሰደው የሙዚቃ ስራዎች አይደለ፣ በጣም ጥቂት ከሚባሉ እንጂ ብዙ አልበሞቹ ላይ በብዛት የሆኑትን አልበሞች ራሱ በመድረስ በግጥምም በዜማም በመድረስ ነው የሚታወቀው ማለት ነው። ስለዚህ ከያስተሰርያል አልበም የትኛው ነው የተዘጋጀልን ሳምሪ? ኬሪሁን የሚለው ሙዚቃ እናነሳለን እና ስለዚህ እሱን ይቀጥላል። ደግሞ ጥቁር ሰው ቀጠለ። በጥቁር ሰው የሙዚቃ ስራ ላይ ግጥምና ዜማ በራሱ ነው የሰራው። ይልማ ገብረአብ ጸባየ ሰናይ የተሳተፈበት ነው። ፊዮሪና የሚለው የሙዚቃ ስራ ላይ ቴዲ ማክ በዜማ ተሳትፎበታል። ከዛ አልበሙ ላይ እንግዲህ እነ ሚካኤል ኃይሉ ብዙን ሙዚቃ ያቀናበረው እሱ ነው። አበጋዝ ሽዮታም ጥቂት ትራኮች አሉት። አቦጊዳ ባንድም ልክ እንደዚሁ ማለት ነው። እና ውስጥ ደግሞ እኔ ስለ ፍቅር እንወደዋለሁ እና እሱን ደግሞ እጋብዛችኋለሁ። ስለ ፍቅር በጣም ደስ የሚለኝ ሙዚቃ ስራ ነው። ሚኪ ያቀናበረው ነው። እናድምጠው እስኪ።
ቻችን አራዳ ኤፍኤም 95.1 ላይ ነው ያላችሁት። የቴዲ አፍሮን የተለያዩ ሙዚቃ ስራዎችን እያነሳን ነበረ የጋበዝናችሁ። እሱ ራሱ ለሌሎች ሰዎችም ሰጣቸው ያልናቸውን የሙዚቃ ስራዎችም እንደዚሁ እያነሳን ነበረ። ለጎሳዬ ተስፋዬ የላምባ ኩራዝ ክሬ፣ እኔ ግጥሙን በጣም ወደዋለው። ይሄ የሙዚቃ ስራ ላይ የጎሳዬ ተስፋዬ ያለ አይደረግም አልበም ከተለያየን፣ ጌዲዮን ዳንኤል ጌዲን እንደዋዛ አልበም ላይ በወዳት በጣም የተወደደ ስራ ነው። ከዛም ሌሎችም track ኦች አሉት። በተመስገን ገብረ እግዚአብሔር ተሙ ስራዎች ላይም አድምጠነዋል እና ሀናን ማንሳት ይቻላል። ቅርብ ጊዜ ካወጡት አልበም ውስጥ ካወጡትም ደግሞ ሄዋን ላይም ተሳትፈዋል። አንድ track የልዑል አልበም ላይ እሱም ላይ መልኬ በቃኛል። ከዛ ደግሞ ካስዬም ልክ እንደዚሁ ማለት ነው። ቅርብ ቅርብ ለሆኑ የሙዚቃ ሰዎችም የሰጣቸው የሙዚቃ ስራዎች አሉ። ኢትዮጵያ ሙዚቃ ላይ እንግዲህ አቤል ጳውሎስ በብዛት የተሳተፈበት ስራ ነው። በቅንብር ያው ግጥምና ዜማ ራሱ የተሳተፈበት ማለት ነው። እኔ ማር እስከ ጧፍን በጣም ወደዋለሁ። አው ከማይሰለቹኝ እንደው አንዳንድ ሙዚቃዎችን በተደጋጋሚ በተደጋጋሚ ስንሰማቸው ትንሽ እረፍት የምናደርግባቸው አሉ አይደለ? እንደዛ አይነት ስሜት የለኝም እዚህ ሙዚቃ ላይ፣ በጣም ነው የምወደው። የሙዚቃ ቪዲዮም በጣም በአሪፍ ጥራት ነው የተሰራው። ባለቤቱ አምለሰት ሙጬ የምትተውንበት ራሷ direct ያደረገችው የሙዚቃ ስራ ነው። ደብረ ማርቆስ ሄደው በደንብ ተለፍቶ የተሰራበት የሙዚቃ ክሊፕ ነው እና ማር እስከ ጧፍ ይቀጥላል። ሰዓት ስለማይበቃ ግን እኔ ከዚሁ ብሰናበት አሪፍ ነው። አድማጮቻችን አብራችሁ ስለነበራችሁ እናመሰግናለን። በቲክቶክ live ላይ ለነበራችሁ፣ ለተሳተፋችሁም፣ ለደወላችሁ፣ text ላደረጋችሁልን፣ ላደመጣችሁልን በሙሉ ማለት ነው። ጊፍት ደምሴ ነበርኩ አብሬያችሁ የነበርኩት። ማር እስከ ጧፍ ይቀጥላል። በጣም አሪፍ ሰኞ ይሆንላችሁ።